Hi፣ እንዴት ናችሁ? ሰላም ናችሁ? ናንሻ Talks ነኝ። ተመልሼ መጥቻለሁ። ያው እንግዲህ እንደምታውቁት ሰሞኑን በዓል ነው፣ holiday ነው። የፈረንጆች ገና አለ፣ ከዛ የፈረንጅ New Year አለ፣ ከዛ የሀበሻ ገና አለ። በዚህ መሀል በቃ መተኛት፣ መብላት፣ ማረፍ፣ ከ family ጋር reconnect ማድረግ ነው። ስለዚህ ብጠፋም ትረዱኛላችሁ። ለአዲስ subscriber ኦች ሳልረሳ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አሁንም ለሰዎች share አድርጉልኝ፣ like አድርጉ፣ subscribe አድርጉ። ሀሳብ አስተያየት ካለ ሁሌ platform ኡ ክፍት ነው። ያው እንግዲህ እዚህ ቻናል ላይ እንደምታውቁት ብዙ የተለያዩ ጉዳዮች እያመጣው ሀሳብ አስተያየት ሰጣለሁ። ዛሬ ብዙ ኢንተርኔት ላይ ሲዘዋወር የነበረ አንድ ጉዳይ አለ። ስለዛ አንስቼ ነው የማወራው። Directly ሰዎቹን judge ለማድረግ፣ እንዴት ነው፣ ለመፍረድ አይነት ነገር ሳይሆን ከዛ ተነስቼ ሰዎች እንዲማሩ የፈለኩት point ስላለ ነው ማወራው። ታሪኩ ያው የምታውቁት ነው። ሩሃማና ሀብታሙ የሚባሉ ሰዎች I think ሰይፉ show ላይ ቀርበው በጣም በአንድ ቀን 1.2 ሚሊዮን view ምናምን ያገኘው፣ ብዙ ሰው አይቶታል። ብዙ ሰው ታሪኩን ያውቃል። ልጅቷ በቸገራት ጊዜ፣ ማለት dialysis ላይ በነበረች፣ በጣም life ዋ ገና ትኑር አትኑር ያልታወቀበት ሁኔታ ላይ ያለች ኩላሊት ሰጥቷታል። እና ይቺ ልጅ ደግሞ ውለታውን አልመለሰችም። In fact cheat አድርጋለች ምናምን፣ ይሄ ብቻ ብዙ አይነት ነገር ተብሎበታል። አሁን በዋነኛነት ሳልጀምር እነዚህ ሰዎች አንስቼ example የምሰጣችሁ እኔ ያሳለፍኳቸው፣ ያየኋቸው፣ witness ያረኳቸው በህይወቴ ስህተቶችና እንዴት ነው አካሄዶች ስላሉ እዛ ላይ notice ያደረግኩት ከራሴ ተነስቼ example መስጠት አልችልም። ለምንድን ነው example መስጠት የማልችለው? ሳልፈልግ ቀርቼ አይደለም። ግን መቼም ስለ ታሪኩ ሲያወራ ብቻውን አይደለም። አሁን እኔ ስለ ራሴ የሆነ ታሪክ ባወራ ብቻዬን አይደለሁም። እዛ ውስጥ involve ያደረጉ ሰዎች አሉ። ጓደኛ፣ ቤተሰብ፣ የጓደኛ ጓደኛ ምናምን ብዙ አይነት ሰው አለ። እነዚህ ሰዎች ግን እያነሳው mention ማድረግ አልችልም። ምክንያቱም እነዚህ ሰዎች አሁን ሰላማዊ ህይወት እየኖሩ ሌላ አይነት phase ላይ ያለን ሰዎች ስለሆንን ለእኔ ለ example ለመስጠት ሲባል ብቻ እነዚህ ሰዎች እያነሳው እዚህ ላይ ማውራት ስለሌለብኝ ነው። ባገኘሁት አጋጣሚ እንደዚህ አይነት ታሪኮች public ሲሆኑ እያነሳው በዛው አጋጣሚ example ለመስጠት፣ ሰዎች የሚማሩበትን point ለማስረዳት መሞክረው እና ያ ነው የሆነው። አሁን እነዚህ ልጆች ሳያቸው እዚህ መጥቼ ከማውራቴ በፊት by the way የምችለውን ያህል research ሰርቻለሁ። ልጁ ከሰይፉ show ላይ ከቀረበ በኋላ በጣም ብዙ የተለያየ ሰው live ላይ እየገባ፣ ቲክቶክ live ላይ እየገባ ብዙ ነገር ሲል ነበረ። የምችለውን ያህል ለማዳመጥ ሞክሬያለሁ። የሰይፉ show ላይም እንግዲህ ያያችሁት ነው። እሱ ምንም ግልጽ የሆነ ነገር ነው። ብቻ አሁን ወደ ሀሳቤ ስገባ በመጀመሪያ ደረጃ በፍጹም ልጅቷ የሰራችው ነገር ትክክል ነው ብዬ አላምንም። ይሄንን እንድታውቁ ፈልጋለሁ። ልጅቷ ይቅርታ ጠይቃለች፣ አዎ። ግን ከዛ በፊት የሰራችው ስራ ደግሞ በጣም በጣም ለሰው ከአይምሮ በላይ የሆነ ጥፋት ነው። ምክንያቱም ኩላሊት አይደለም ዘንድሮ mutual የሆነ እንኳን respect መሰጣጣት ያቃተበት relationship ኦች ነው ያሉት እና እንኳን ኩላሊት የሚያክል ነገር ልጁ whatever motive ኖሮት ይሁን፣ ፍቅር ይሁን፣ ሌላ ጉዳይ ይሁን፣ whatever ሰጥቷታል። ማንም የማያደርገውን ነገር አድርጓል እና ይቺ ልጅ ግን ውለታውን በአግባቡ አልመለሰችም። እንግዲህ ባጭሩ የምታውቁት ነገር ነው፣ ደግሜ አላወራላችሁም። ልጅቷ መጀመሪያ ለብቻ ሰይፉ show ላይ ቀርባ ነበረ ያወራችው አብረው እንደሆኑ፣ በጣም happy እንደሆነች፣ life ዋ በሱ የተነሳ እንደዳነች አውርታ ነበረ። ከዛ ደግሞ እሱ ቲክቶክ ላይ በራሱ page መሰለኝ አብረን አይደለንም፣ እሷ ውሸቷን ነው ምናምን ነገር ብሎ አቀረበ። መጨረሻ ላይ ፓስተር ቸኔ፣ I think የሆነች psychiatrist ም ነበረች፣ አብረው ሆነው ሰይፉ show ላይ ቀረቧቸው። እንግዲህ እዛ ጋር ይጀምራል የኔ። ሰይፉ show ላይ ሲቀርቡ አይታችሁ ከሆነ ልጁ of course እዛ ጋር ባለመብት እንበለው ባለመብት ነው። ምክንያቱም እሱ ነው ጥሩ አድርጎ የተበደለው። ነገር ግን ፍጹም አይደለም። የረሳው ልጁ ፍጹም አይደለም። ሰዎች አሁን judge ስታደርጉ you think ከምታዩት ነገር እሷ ጥሩ ነገር ተደርጎላት ግን ስለበደለች እና ያንን process ማድረግ አቅቷት ራሷን ለማጥፋት ደረጃ ደረሰች። እሱም እንደዛው ያንን process ማድረግ አቅቶት ራሱን ለማጥፋት ደረጃ ደረሰ። እኩል ታደርጓቸዋላችሁ። ከዛ public ላይ መጡ። በጣም ይቅርታ ጠየቀች። እሱ እንደማይፈልግ ተናገረ። You think ከዚህ በኋላ life ኣቸው ለአብዛኛው ሰው የመሰለው እሷ life ዋ ድቁስ የሚል ከዚህ በኋላ፣ እሱ ደግሞ life ኡ በጣም እያበበ የሚሄድ። ግን no፣ በሆነ አጋጣሚ ሀብታሙም ሆናችሁ ሩሃማ ይሄንን ቪዲዮ ካያችሁት እንደ ምልክት፣ እንደ wake up call ቁጠሩት። እንደምታስቡት ሰው እንደሚያስበው አይሄድም። ላስረዳችሁ እንዴት እንደሆነ። አሁን ልጁ ሀብታሙ እዛ ሰይፉ show ላይ ሲያነጋግሩት አይታችሁ ከሆነ፣ ምንም አይታችሁ ከሆነ አለ በደንብ ነው የሚታየው። በጣም ልቡ በአይኖ ብስጭትም አለው ንዴትም አለው፣ ግን ትቢት ተሞልቷል። እና ከራሴ life ያችን phase አውቃታለሁ። እቺ የሆነ ነገር እናንተ እኮ አይደላችሁም በዳዮች፣ ሰዎች ናቸው የበደሏችሁ። ከዛ በደል ውስጥ ግን እናንተ መውጣት አቅቷችሁ በጣም በእልህ፣ በትቢት፣ በብስጭት ስትሞሉ ያችን point ነው ያውቃታለሁ። እና ከዛ በኋላ አካሄዳችሁን እግዚአብሔር እንዲረዳችሁ ፈቅዳችሁ ሰበር ብላችሁ ለእግዚአብሔር ካልተገዛችሁና እንደዚህ አይነት የትቢት አሁን እኔ ያውቅበታለሁ አይነት አካሄድ ከሄዳችሁ፣ oh my goodness፣ በልጅቷ መተው ልጅቷ ከዳችኝ ያለው በጣም ቀላሉ ችግር ነው የሚቀምሰው። ገና በህይወት ገና ብዙ ውጣ ውረድ ይቀምሳል ይሄ ልጅ። ለምን በሉኝ። በአንድ ጊዜ እየነገሩት ነበረ። By the way show ሊያልቅ ሲል፣ የሰይፉ show ሊያልቅ ሲል ነግረውት ነበረ። Psychiatrist ቷም ፓስተር ቸሬም ነግረውት ነበር። የጥሞና ጊዜ ውሰዱ ሁለታችሁም። አሁን ከዚህ በኋላ በጣም ብዙ ሰው interview እያለ ይጠራችኋል። ብዙ ሰው በእናንተ ውስጥ ብዙ ነገር ሊሰራ ይሞክራል እና ያ ነገር ይጎዳችኋል። ራሳችሁን ሳታውቁ ታልፋላችሁ እና sorry፣ ይሄንን ነገር ቆም ብላችሁ የጥሞና ጊዜ ውሰዱ ብለዋቸዋል። I was really hoping ይሄ ነገር ጭንቅላት ውስጥ hit ያደርጋል፣ ከነ ትዕቢቱም ቢሆን ይሄ ነገር ውስጡ ይገባል ብዬ አስቤ ነበር። ልጁ ከዛ በኋላ በየቦታው ቲክቶክ በተለይ እንደው proper የሆነ interview ይሻላል። ቲክቶክ live የሰዎች live ላይ እየገባ አብሮ mood መያዝ፣ መሳቅ፣ ልጅቷ ላይ መልክ ሲቀለድ አብሮ ያላግጣል። Once upon a time ፈልጋት ነበረ። I don't understand ግን ይሄ ብቻ አሁን እሱን ቆይ emotion ኤን ወደ ጎን ልተውና በየቲክቶክ live እየገባ እንዴት cheat እንዳደረገች ያብራራል። አንድ live ላይ አይታችሁት ሌላ live ላይ the same ታሪክ እየደገመ እያስረዳ ይገኛል። እና ምን ያህል በቃ ልጅቷ አውሬ እንደሆነች ሊስላት እንደፈለገ ግልጽ ነው። የኔ ወንድም የምታዳምጥ ከሆነ፣ ብልጥ ከሆንክ፣ ካወክበት ለራስህ ይሄ አይደለም የከፍታ አካሄድ፣ ይሄ አይደለም። አሁን ማስታወቂያ አሰሩት፣ የሆነ የፎቶ ማስታወቂያ ማይቼ ነበረ። ብቻ እንደዚህ ነው። You think አሁን እያበበ ይመስላችኋል? No፣ ያገኘውን ብር በመጠጥ በሰው በመከበብ ያጠፋዋል። በጣም አሁን life ገና አሁን ተጀመረ፣ በቃ ሀ ብሎ ተጀመረ ብሎ ያስባል። In fact እያለቀ ነው። እና ይሄን ነገሮች እኔ አፌን ሞልቼ የምለው ስላሳለፍኳቸው ነው። The minute አይሳካም አይደለም። ከዚህ በኋላ የገንዘብ አካሄዶች ይመጣል፣ ስኬቶች ይመጣሉ። Even አጠገባችሁም አጠገብህም የምታገኛት ሴት ከዚህ በኋላ በጣም የምታምር፣ አንተ የምታስቀምጧቸውን qualification ኖች ያሟላች ምናምን አይነት ሴት ልትመጣ ትችላለች። ግን እንዲህ በትዕቢት የተሞላ ነገር ምኑም ከእግዚአብሔር አይደለም። ምንም source ኡ የእግዚአብሔር አይደለም። ተጎድተሃል? አዎ። የተጎዳ ሰው ግን ምን ያደርጋል? ሰበር ብሎ ያንን ጉዳቴን አንተ heal አድርግልኝ እግዚአብሔር ብሎ ፊቱን ወደ እግዚአብሔር ያነሳል። አንተ ወደ ቲክቶክ live ነው ፊትህን ያዞርከው፣ ወደ ጊዜያዊ ማስታወቂያ money making ነው የዞርከው። ጥሩ ነው፣ ግን አሁን ጊዜው አይደለም። የጥሞና ጊዜ ወስደህ ብትረጋጋ ምን ብትል life ህ በጣም ያብባል። ግን I'm very sure ይሄንን ስል አፌን ሞልቼ ስናገር ይሄን አካሄድ ከቀጠልክ ማንም መንገደኛ ይበለዋል። ማንም ሴት መጫወቻ ነው የምታደርገው። አንተ እንደዛ እየለፋ የምታመጣውን ገንዘብ ይሄ የውድቀት ጅማሬ ነው። ለሰዎች ግን በቃ ተሳካለት፣ የከፍታ ጊዜው ጀመረ ነው የሚመስለው። እና ስለ ሩሃማ፣ ወደ ሩሃማ ደግሞ እንምጣ። እንግዲህ ያው እንደምታውቁት ሩሃማ ጠፍታለች። ምንም አይነት social media ላይም live፣ የቲክቶክ live ላይ ሆነ የሰዎች interview ላይ፣ ፖድካስቶች ላይ ምናምን አታዩትም። እልም ብላ ጠፍታለች። Which I like, which is very important፣ ለእኔ በጣም አሪፍ ነው። እንደዚህ አይነት ነገር ለምን መሰላችሁ? የጥሞና ጊዜ ማለት reflect ማድረጊያ ጊዜ ነው።
እኔ በህይወቴ ብዙ ጥፋት ሲፈጠር ስሰራ ሲሰራብኝ ምናምን ይሄንን አካሄድ አለመጠቀሜ ያበሽቀኛል ለራሴ። ምክንያቱም በህይወቴ አንዴ ወይ ሁለቴ ነው ይሄንን መንገድ የተጠቀምኩት፣ which was the most crucial የሆነ ህይወቴን የቀየረው reflect ማድረጊያ ጊዜ ለራሴ መውሰዴ ማለት ነው። እና እንዲህ መውሰድሽ በጣም important ነው። ነገር ግን ሩሃማ በዚሁ አጋጣሚ ቁጭ ብለሽ ጥሞና ጊዜ ስትወስጂ ሰዎች ብትሞቺ አንድ ሳምንት ውስጥ ይረሱሻል። ምንም በቃ በደንብ አፌን ሞልቼ ነው የምልሽ። እንኳን የሩቅ እንደዚህ social media ላይ የሚያወራው ህዝብ አይደለም፣ የራስሽ family ይረሳሻል። አንድ ሳምንት maximum 2 ሳምንት ትረሻለሽ። ስለዚህ ይሄ ከሰው የምታገኚው affection ላይ depend አታድርጊ። ከሰው የምታገኚው እንዴት ነው የሞራል ድጋፍ፣ አይዞሽ፣ ሰው ቢለፈልፍ አትስሚ ምናምን የሚለውን ተዪ። ሁሉንም ፊት የእግዚአብሔር ፊት ጋር ቁሚ። በቃ ጊዜ ውሰጂ፣ እግዚአብሔር ጋር ጊዜ ውሰጂ። ነገሮች ይቀየራሉ። እና የመጨረሻ ስለ እሷ ልል የምፈልገው ያውም ትልቅ platform ላይ እንደ ሰይፉ Show አይነት platform ላይ እግር ላይ ወድቆ ይቅርታ መጠየቅ ሰውን it doesn't matter ምንም ነገር ይሁን ከዛ ሰው ጋር በጣም ከባድ ነው። እንኳን እኔ እንጃ እንኳን ያ ሁላ ሚሊዮን ህዝብ እያየ አይደለም ሶስት አራት ሰው ፊት እንኳን እስቲ እግር ላይ ወድቃችሁ ይቅርታ ጠይቁ ሲባል በጣም challenging ነው፣ ከባድ ነው። እና regardless አድርገዋለች። በዛ ቀላል credit አልሰጠውም እኔ። እና አሁን የምመክራችሁ ይህንን ነው። እሷ already ረገብ ብለሻል። I don't know ያለሽበትን condition፣ ግን እግዚአብሔር ፊት ጊዜ ውሰጂ፣ reflect አድርጊ። በሰዎች ላይ አትደገፊ። የሰዎች ሞራል ዛሬ ያለ ነገ ይጠፋል። Financial ም ድጋፍ ሆነ ምን አለ ዛሬ ያለው ይልሽና ነገ የለም። ስለዚህ ይሄ life የሚቀይር opportunity ነው ለአንቺም ለሱም። አንተ ደግሞ ተረጋጋ፣ ተረጋጋ። በምን ያህል ምን ያህል emphasize እንደማደርገው አላውቅም። በቃ በጣም ተረጋጋ ላይ አስምርበት። እየዞርክ በየቲክቶክ live ላይ ሰውን በዛ ደረጃ degrade ማድረግ፣ እሷን እንደዛ ማዋረድ፣ ማጣጣል፣ በመልኳ mood መያዝ፣ በነበራችሁ relationship እያነሳ mood መያዝ ምናምን ነገር life ገና ጢባ ጢቤ ይጫወትብሃል መስሎ ነው። ዛሬ አንድ ሶስት አራት ማስታወቂያ ስትሰራ የሰበሰብከው ገንዘብ ትንሽ ካለበት ከፍ ያደረገ መስሎ ከሆነ ተሳስተሃል። ጥሩ ነገር ሰርተሃል፣ በጎ ነገር አድርገሃል። ማንም አያደርገውም። በዛው ከፍታ ቀጥል። ከእግዚአብሔር ጋር ይሄንን ያወጣሁትን ኩላሊቴን አንተ ደግሞ በሌላ በህይወቴ ሴክተር ባርከኝ ነው እንጂ ይቺ ያገኛሃትን fame ሰውን እሷን በተለይ ካልጠፋ situation እሷ ላይ mood በመያዝ አታባክነው። Blessing ህን ነው የምታበላሸው አባቴ። ስለዚህ ብትችሉ hashtag ብላችሁ አድርሱልኝ። Again ሰዎችን ለመውቀስ judge ለማድረግ አይደለም፣ ትማሩበታላችሁ ብዬ ስላሰብኩ ነው በዚህ ደረጃ depth ሰጥቼ ያወራሁት። ስላያችሁልኝ አመሰግናለሁ። Till next time, ቻው።